ምንድን ነው ፕሮፌሰር መስፍን ያነሱት ጉዳይ ላይ መጀመሪያ አስተያየት ለመስጠት ዋናው ነገር ምንጊዜም ቢሆን ተግባር ነው የሚሆነው። ስለዚህ አዋጁ ማለት ቻርተሩ መውጣቱ አቅጣጫችንን የሚጠቁም በመሆኑ ራሱን የቻለ አንድ ትልቅ ምዕራፍ ነው ብለን የምናስብ ቢሆንም ዋና ጉዳይ በተግባር ላይ ሲውል ነው። አሁን በተሟላ መንገድ በተግባር ላይ ውለዋል ለማለት አይቻልም። ሊውል ይችላል የሚል እምነት የለንም። ነገር ግን አሁን እየተወሰዱ ያሉት እርምጃዎችም ቢሆኑ በእኛ እምነት የዴሞክራሲ መጋፋት ሳይሆን ለዴሞክራሲ መደላድል መፍጠር ነው። መንግስቱ ኃይለማርያም ብቻውን አይደለም ይህችን ሀገር እንደዚህ አፍኖ የያዘ። አንድ ግለሰብ 50 ሚሊዮን ህዝብ አፍኖ መያዝ አይችልም። ተቋሞች መኖር አለባቸው። Institutions መኖር አለባቸው። እነኚህ institutions የአፈና institutions ናቸው። የአፈና ተቋሞች ሳይወገዱ በፊት እንደፈለክ ተናገር ብሎ ማለት ጨዋታ ነው የሚሆነው። አይቻልም። ስጋቱ መሸማቀቁ ይኖራል። ጌስታፖ ባለበት ጊዜ ከዛሬ ጀምሮ ጌስታፖ ተበትኗልና የጀርመን ህዝብ እንደፈለግ ተናገር ተብሎ አያርፍም፣ አይተማመንም። ስለዚህ እነዚህ institutions መፍረስ አለባቸው። ሰው እንደ ልቡ እንዲናገር ነፃ ሆኖ እንዳይሸማቀቅ። አሁንም እየተሸማቀቅ ነው። በኢሰፓ ስብሰባ ላይ ኢሰፓ ሲታሰር እና ኢሰፓ ሳይታሰር በፊት ያለው ስብሰባ የራሱ የሆነ ልዩነት አለ። ሰራዊቱ ሆለታ የተባለው ምን የተባለው ሁለቱም ነገሮች ናቸው። እስካሁን ድረስ እንደ institutions ይፍረሱ ተብለው እየተሰራ እንትን ያለው ሰራዊት አለ። እያንዳንዱ ግለሰብ ወንጀለኛ ነው ብለን ባናስብም እንደ institution ይሄ ሰራዊት ወንጀለኛ ነው። ሰራው ስራ፣ የበደለው፣ የፈጸመው በደል ይሄ ተቆጥሮ የማያልቅ ነገር ነው። እንደ institution ወንጀለኛ institution፣ criminal institution፣ ደህንነት እና ኢሰፓ ሶስቱም የተሳሰሩ ነገሮች ናቸው። እነኚህ ነገሮች መፍረስ አለባቸው። ከዛሬ ጀምሮ ኢሰፓ ፈርሷል ብለን አወጅን። ጨዋታ ነው የሆነው። ጽሕፈት ቤቶቹ ተዘጉ። ከዛ በኋላ ግን ኢሰፓ እንደፈለገው ይሰራል። እቲ ድርጅታዊ አሰራር የምትሏት ቀጠለች በዛው። ሰው እንዴት ይወያይ? ሰው እንዴት ነፃ ሆኖ ይሄድ? እና እነኚህ institutions መፍረስ፣ የአፈና institutions መፍረስ ስላለባቸው ኢሰፓ ከዚህ በላይ ያለው ስራው እንዲቋረጥ በአዋጅ ብቻ ሊቋረጥ ስላልቻለ ኢሰፓ የአፈና ስራው እንዲያቋርጥ at least ከዚህ በላይ አመራሩን ለጊዜው paralyze እናድርገው፣ ሰው እንደፈለገው እንዲናገር፣ ደህንነትም paralyze እናድርገው እንደፈለገው እንዲናገር፣ ሰራዊቱም ይበረግጋል። አርሶ አደሩ ምናልባት ትንሽ ወጣ ብላችሁ ካያችሁ ሰራዊት ሲያይ ይበረግጋል። ከራሱ ልምድ ነው ወደዛ የሚደርስ እነሱም ራቅ ይበል። ከዛ በኋላ ዲሞክራሲ ባህሉ ይጎለብታል። አንድ በተወሰነ መድረክ እነኚህ ሰዎች እንደፈለጋቸው ከቀጠሉ የትም አይደርሱም። ለዲሞክራሲ እንቅፋት የሚሆኑበት ደረጃ ላይ አይሆንም ያን ጊዜ። እና ለተወሰነ ጊዜም ቢሆን እነኚህ የአፈና መዋቅሮች መፍረስና መወገድ አለባቸው። ሰው ትንሽ muscle ኡን እስኪ ማፍታታት እስኪጀምር ድረስ ይሄ ነው መንደርደሪያው። ምናልባት ከህግ አዋቂዎች ምናምን አንጻር የራሱ የሆነ ችግር ሊኖረው ይችላል። ግን ከአጠቃላይ ዴሞክራሲ መብቶች አንጻር ሲታይ ጥቅሙ እንጂ ጉዳቱ አይታየንም ያለው መደላድል መፍጠር ነው የምንለው። እና እኔ እንደሚመስለኝ ሰብአዊ መብቶች እና ፖለቲካዊ ዲሞክራሲያዊ መብቶች ብዙም ነጣጥሎ ማስኬድ የሚቻል መስሎ አይታይም። ዲሞክራሲ መብቶች ከሌሉ ሰብአዊ መብቶች እንዴት እንደሚከበሩ ራሱ አጠያያቂ ነው። እነኛ ከሌሉ ደግሞ የዲሞክራሲ መብቶች እንዴት እንደሚከበሩ ራሱ አጠያያቂ ነው እና ሁለቱም ተሳስረው ይሄዳሉ። እና ይሄ አፈና መዋቅር ባለበት ሁኔታ ነፃ ነኝ ብሎ እስካልተማመነ ሰው ላባደሮች ናቸው እኮ ምርጫ መርጠው አምጥተው ሲያበቁ እናንተ ኢሰፓ እንደፈለገ ተናገር ብላችሁ ወይ አብራችሁ ጋጡን ከኢሰፓ ጋር በግልጽ አዋጅ አውጡና ወይ ደግሞ ኢሰፓን አስወግዱልና እንስራ፣ በነፃ እንነጋገር፣ በነፃ እንምረጥ። አለበለዚያ ኢሰፓ ባለበት እንዴት አድርገን እንስራ? የነበረው ድርጅታዊ አሰራር ሁሉም ነገር ተያዘው አለ፣ በአዋጅ አፍርሳችሁታል፣ በስራ ግን ይቀጥላል። እና ይሄ ነገር እንዴት ነው የምንሰራው የሚል ነበር። ደህንነትም ቢሆን ለብዙ ጊዜ ቆይተናል ሳናስር ፈርሷል በሚል ብቻ። ኢሰፓም ቢሆን ቆይተናል ፈርሷል በሚል ብቻ። ገጠሩ ላይ በተግባር ስላየ ነው ኢሰፓ እስካለ ድረስ አልናገርም ይላል እና ለትንሽ ጊዜ ይገለላል። ከዛ በኋላ ከተለማመደው በኋላ እንኳን አንድ ኢሰፓ 20 ኢሰፓ ቢመጣ ጉዳይ አይደለም።
ድርጅታዊ መዋቅሩ ተበጣጥሷል፣ አሰራሩ ተበጣጥሷል። ህዝቡ የራሱ የሆነ institution ፈጥሯል እና እንደፈለገው መሄድ ይችላል። እና ከዚህ አኳያ መታየት ያለበት ይመስለኛል። ያው ችግር ምናልባት ለሰዎቹ ለቤተሰቦቹ የራሱ የሆነ ችግር ባቸው ይችላል። ግን ማመዛዘን ያስፈልገናል። የስንቱን ቤተሰብ ችግር ነን እያቃለልን ያለ ነው እና የስንቱን ችግር ለተወሰነ ጊዜ ችግር እየፈጠርን ያለ ነው የሚለው ማየት ያስፈልጋል። እኛ አሁን በበቀል አይን ቢታይ፣ በህግ በፍትህ ምናምን አንጻር ቢታይ እያንዳንዱ የኢሰፓ አባል ሊጠየቅ ይችላል። እያንዳንዱ የኢሰፓ አባል ምክንያቱም ፈርሟል። የድርጅት አባል ሆኖ ድርጅቱ የሰራው በፍላጎቱ ገብቻለሁ ብሎ ፈርሟል። ድርጅቱ የሰራው ወንጀል እንደ ድርጅት ማለት ነው ተጠያቂ ሊሆን ይችላል። ነገር ግን በዚህ መስራት አንችልም። ሰራዊትም የወሰድን እንደሆነ ከተራ ወታደር ጀምሮ እና አውቃለሁ 9ኛ ክፍለ ጦር የሚባል ድርጅት ክፍለ ጦር እያንዳንዱ ወታደር ክብሪት ይዞ ነው የሚሄደው ለጦርነት ሲሄድ። እያንዳንዱ ወታደር አሁን እያንዳንዱ ወታደር ክብሪት ይዞ ሄዶ መንደር ሲያገኝ ያቃጥላል። እያንዳንዱ ወታደር ወንጀለኛ ብሎ መቅነት ማለት አይቻልም። ስለዚህ በዚህ መልኩ አይደለም እየሄድን ያለነው፣ ግን እንደ ተቋሞች መወገድ አለባቸው። ስለዚህ የሆለታም የምናምን ከዚሁ ጋር የተያያዘ ነው እና የረጅም ጊዜ አሰራርም አይመስለኝም። ለነገሩ ወታደሮቹ በሂደት ወደ ሲቪል ህይወት የሚሸጋገሩበት አሰራር ነው እየተፈለገ ያለው። ኢሰፓዎችም ሁሉም እንደዚሁ ታስረው ይቀጥላሉ ማለት አይደለም። ወንጀለኛ የኢሰፓ ወንጀለኛ የምንለው እኛ ያን ያህል ሰፊ አይደለም። Just symbolic የሆነ ነገር ነው እኛ የምናየው ለምልክት ሌላ ጊዜ እንዳይደገም ትምህርት የሚሆን አይነት ዋና ዋናዎቹ እንጂ በጣም ብዙ ነው። በአንድ ወይም በሌላ መልኩ እንትን የሰሩት።